ቃሉን የተናገሩት ሊቃነ ካህናት፣ የአይሁድ ሽማግሌዎች፣ ጻፎችና ፈሪሳውያን ናቸው። በዛሬው ዕለት ከደብረ ዘይት ተራራ በደብረ ዘይት ተራራ አካባቢም ጎረቤት መንደሮች በቢታንያና በቤተፋጌ በተደረገው ታላቅ ታምር ያዩና የሰሙ ሊቃነ ካህናት ማመስገን እንኳን ባይታደሉ ምስጋናውን መስማትም አልቻሉም። ምስጋናውን መስማት አልቻሉም። ስለዚህ ትናንትም እንዳነሳ ነው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ ሲፈልግ ከደብረ ዘይት ተራራ ተነሳ። ቤተፋጌና ቢታንያ በተባሉ መንደሮች ወደ ታች ወደ መንደር ሂዱ ብሎ ሁለቱን ከደቀ መዛሙርቱ ሁለቱን ላካቸው። አህያይቱንና ውርንጫዋን ታገኛላችሁ። ማንም ሰው ወዴት ትወስዳላችሁ ቢላችሁ ለጌታ ያስፈልጉታል በሉ ብሎ ከሰደዳቸው በኋላ እንዳላቸው እንደተባሉት ወደ መንደር ገብተው አህያይቱንና ውርንጫዋን አገኙ። ሲፈቱም የተባለው አልቀረም። ለምን ትወስዳላችሁ አሏቸው። በሥጋ የአህያይቱና የውርንጫዋ ጌታዎች ድርቆሽ ሰጠው በለመለመ ሳርና በጠራ ውኃ እያሰማሩ የሚፈልጉትን ጭነት የሚጭኑባቸው የአህያይቱና የውርንጫዋ ባለቤቶች እንዴት ትወስዳላችሁ አሏቸው። ለጌታ ነው፣ ለጌታ ያስፈልጉታል፣ ፈታችሁ አምጡልኝ ብሎ ነበርና ፈተው ወሰዱለት። በዚህ ጊዜ ደቀ መዛሙርቱ ሁላቸውም ብዙ ታምራት ትላንት እንዳለ ሁሉ ታምራትን ደቀ መዛሙርት ሁሉ ታምራትን ብዙ ታምራት ስላሳያቸው በአልጋ ተጣብቀው ይኖሩ የነበሩ በሽተኞች፣ ማየት ተስኗቸው ሲመሩ የነበሩ ዓይነ ስውሮች፣ በሰው አካል የሚመላለሱ የሚጸዳዱ፣ የቀረበላቸው ምግብ እንኳ መጉረስ የማይችሉ ሽባዎች እጃቸው ከእግራቸው እግራቸውን ከእጃቸው የተጨባበጠ 40ና 50 ወይም 30ና 20 ዓመት በእንዲህ አይነት ደዌ ታስረው በሰይጣን ተግዘው በዲያብሎስ ታስረው በመናፍስት ርኩሳን ተተብትበው በድግምትና በመተት ማሳቸው፣ ቀያቸው፣ በረታቸው፣ ጋጣቸው፣ ልጆቻቸውና ቤተሰባቸው ተጉላልቶ የሚኖረው ሁሉ ያው በጨለማና በሞት ጥላ ይኖር የነበረው ሕዝብ ብርሃን ወጣለት ተብሎ በነቢዩ የተባለው ይፈጸም ዘንድ እውነተኛው ብርሃን ወደዚህ ዓለም ስለመጣ ከታሰሩበት የሰይጣን ማሰሪያ ነፃ ወጡ፣ ከደዌያቸው ተፈወሱ፣ ማየት የማይችሉ ታዩ። ደንቆሮና ድዳ መንፈስ የያዛቸውን በአንደበታቸው ተናገሩ፣ በጆሯቸውም ሰሙበት። ይህ ታላቅ ስራ ነው። ይህን አይተው ደቀ መዛሙርቱ በጣም ደስ አላቸው። እንዲህ አይነት ታምር ለዘመናት ብዙ ሊቃነ ካህናት አልፈዋል። ጻፎችና ፈሪሳውያን በየወቅቱ ይቀያየራሉ። የአይሁድ ሊቃውንትም በዕድሜ 70፣ 80፣ 120 ዓመት ያስቆጠሩ ነበሩ አሉ። እነዛ ሁሉ ሰውን ማዳን ቀርቶ ራሳቸውን ማዳን አልቻሉም። ራሳቸውን ማዳን ባልቻሉበት ሰዓት ላይ፣ ለራሳቸውም ተስፋ በቆረጡበት ሰዓት ላይ ለአዳም በገባው ቃል ኪዳን ከሰማየ ሰማያት ወርዶ ስለ ፍጹም ፍቅሩ በሜዳህ ልኬ በደሜ ነፃ አወጣሃለሁ ብሎ ለአዳም የሰጠውን ቃል ኪዳን አስቦ ከጊዜው ከሰዓቱ ሳይቀንስና ሳይጨምር 5500 ዘመን ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወልዶ ከልደቱ አንስቶ ደስታና የምስራች ሆነ ለዚህ ዓለም። በዚህ ዓለም ላይ ታላቅ ደስታ የምስራች፣ በእውነት ከሰይጣን ነፃ መውጣት፣ የሰው ልጆች ተመራምረው ከማያገኙት ይሄ ነው ማሰሪያው፣ ይሄ ነው ውሉ፣ በዚህ ላይ ይፈታ፣ በዚህ ላይ ይበጠስ፣ በእሳት እናቃጥለው፣ በመዶሻ እንቀጥቅጠው፣ በመጋዝ እንቁረጠው የማይባል የሰይጣን ማሰሪያ መንፈስ ርኩስ ነውና የመንፈስ ርኩስን ሴራ የሚበጣጠሰው መንፈስ ቅዱስ ስለሆነ እንግዲህ ዓለምን ሁሉ ነፃ ለማውጣትና ወደ ቀድሞ ክብራችን ለመመለስ ጌታ በመምጣቱና በሚያዩትም በድንቅ ስራው በታምራቱ ደስ ብሏቸው እግዚአብሔርን በታላቅ ቃል ያመሰግኑ ነበር ብለን ነበር እስከዚህ የተነጋገርነው ትላንት። አሁንም በሉቃስ ወንጌል ምዕራፍ 19 ቁጥር 38 ላይ ያው ደቀ መዛሙርትህን ገሥጻቸው፣ በአህያይቱና በውርንጫዋ ላይ ልብሳቸውን ዘንባባቸውን እየነሰነሱ ሆሳዕና በአርያም በእውነት ደስ በሚያሰኝ ዜማ ሽማግሌዎችና ሕፃናት፣ አይሩግ ሕፃናት እየወደቁ እየተነሱ የሚቀድሙትና የሚከተሉት ይላል መጽሐፍ ቅዱስ። የሚቀድሙትም አሉ ይሄዳሉ፣ ይገሰግሳል፣ እልል እየዘመሩ እያመሰገኑ ዘንባባቸውን ይዘው የሚቀድሙትም አሉ፣ በኋላ የሚከተሉትም አሉ። በቀኝና በግራም ደግሞ ይህን ያህል ቁጥር ለማለት ለመቁጠር በማይቻል ደረጃ የሚጎርፍ ሕዝብ አለና ያ ሁሉ ግን ምስጋናቸው አንድ ነው። ሆሳዕና በአርያም፣ አቤቱ የዳዊት ልጅ ኢየሱስ ክርስቶስ ለአንተ በእውነት እያሉ ቀደም ሲል ነቢያት የተናገሩትን ቀኑ ገጥሟቸው ሰዓቱ ተፈቅዶላቸው በዓይናቸው አይተውት በእጃቸው ዳብሰውት ምስጋናቸውን ይገልጹ ነበር። አንቺ የጽዮን ልጅ ዘካርያስ ምዕራፍ 9 ቁጥር 9 ላይ እጅግ ደስ ይበልሽ፣ አንቺም የኢየሩሳሌም ልጅ ሆይ እልል በይ፣ ንጉሥሽ ጻድቅና ትሑት ሆኖ በአህያይቱና በውርንጫዋ ላይ ወደ አንቺ ይመጣል የተባለው ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ተራራ ግርጌ ቢታንያና ቤተሳይዳ በተባሉት፣ ማለት ቤተፋጌና ቢታንያ በተባሉት መንደሮች በአህያይቱና በውርንጫዋ ላይ ሆኖ አይሩግ ሕፃናት እያመሰገኑ እየዘመሩ ሲሄዱ ሊቃነ ካህናት ግን ኢሳይያስ ምዕራፍ 26 ቁጥር 9 ላይ ኃጢአተኛውን የእግዚአብሔርን ክብር እንዳያይ ያሸሹታል። እግዚአብሔርን ምስጋና፣ የእግዚአብሔርን ድንቅ ስራ፣ እውነቱን እንዳያይ ኃጢአተኛውን ያሸሹታል የተባለ ይፈጸም ዘንድ መስማት ማመስገን ብቻ ሳይሆን ማመስገን ባይችሉ ለማመስገን ባይታደሉ ምስጋና መስማት አቃታቸው። ይሄ ነው በአሁኑ ሰዓት የሚደርስብን ችግር፣ እናስተውል። አሁን እንግዲህ በረሃ ውስጥ ነው ያለነው። ከምኑም ጋር አይገናኝም። በስልጣን፣ በሹመት፣ በደሞዝ፣ በመሬት ምንም ግንኙነት የለውም የእኛ አገልግሎት። ግን እንዲህ በቀጥታ ስርጭት መስማት ነው ያቃታቸው፣ ማየት ነው ያቃታቸው። የሚያዩት ነገር ሁሉ ግራ ያጋባቸዋል፣ ተስፋ ያስቆርጣቸዋል።
ይህን ሰውዬ ካላጣነ፣ ካላጠፋነ፣ ይህን ገዳም ካላፈረስነ፣ ካላቃጠልነ። ይህ ነው እንግዲህ። ደቀ መዛሙርትን ገስጻቸው። እነሱ እኮ ሞክረዋል፣ ታግለዋል። ዝቅ ብለው ሕፃናቶችን ከፍ ብለው ሽማግሌዎችን ሲያባብሉ ቆይተዋል። ዝም በሉ፣ አትናገሩ፣ አታመስግኑ። የሁሉ ምስጋና ምንድን ነው? የዛሬ ስንት ቀን ነው? 2 ሳምንት ነው። በደብረ ዘይት ተራራ ላይ እንዲያ ያ ሕዝብ ሲጥለቀለቅ፣ ጠላት ሰይጣን ዲያብሎስ ሲወራጭ፣ ተመልካቾች የገጠርና የከተማ ሕዝቦች ሁሉ እጹብ ድንቅ ሲሉ፣ ያውም ያላሰብንበት፣ የኔ ቃል ያልተጨመረበት፣ የኔ ፈቃድ የሌለበት፣ እንደው ደብረ ዘይት ተራራ በሚል ብቻ በጾም ግማሽ የሚከበረውን ዓመታዊ በዓል ለማክበር ከእኔ ከቃሌ ከትእዛዜ ውጭ የመጣ ሕዝብ የኔ ቃል ቢጨመርማ ኑሮ ወገኖቼ ኑና ዓመታዊ በዓሉን እናክብር ብንል የዛሬ ሳምንትም ብጠራው ይጥለቀለቃል፣ ችግር የለውም ነበር። በፈቃዱ የመጣ ሕዝብ ግን እንዲያ ጠላት ዲያብሎስ እርር ክስል ንድድ ቅጥል አለ። ደቀ መዛሙርትህን ዝም እንዲሉ ገሥጻቸው። አዎ፣ ለዚህ ነው ርዕሳችን። ደቀ መዛሙርትህን ገስጻቸው፣ ዝም እንዲሉ በላቸው፣ እንዳይተነፍሱ፣ እንዳያመሰግኑ። ያመሰገኑ እነሱ ምናልባት ቢደክማቸውም የነሱ ምስጋና አያደክምም። በምስጋና ድካም የለም እንጂ ሊቃውንቱ ላባቸው ጠብ እያለ ሲዘምሩ እመቤታችን ድንግል ማርያም ናት የምታበረታቸው፣ መላእክት ናቸው የሚያበረቷቸው። ምን ቅንነቱ በተገኘ በጠማማነት በቂምና በበቀል እየሆነ ሁሉም መደመና በታች እየሆነብን እንጂ ደግሞ በቅንነት ከሆነ ምንድን ነው ድካም? ምን ድካም አለ? ኃይል እግዚአብሔር አይደለም እንዴ? ታዲያ ይሄ ፈራሽ በስባሽ ስጋ ንፋስ ጠርጎ የሚወስደን ሰዎች አይደለም። በእጅ ሁለት እግር ነው ሀሳብ ገብተን የምንወጣ እንዴ? አይደለም፣ ቸርነቱ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል ፊልጵስዩስ 4 ቁጥር 13 ላይ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ሁሉ ቅዱስ ጳውሎስ የሚያስችለን እሱ ነውና ደቀ መዛሙርትህን ገስጻቸው። እነ ምቀኝ ቀናተኞች፣ ምስጋና የማይሰሙ፣ በአንደበታቸው አያመሰግኑም፣ በዓይናቸው ማየት አይፈልጉም፣ በጆሯቸው መስማት አይፈልጉም። በራሳቸው መስራት ቀርቶ ራሳቸው መፈጸም ቀርቶ ሰው ለምን ያመሰግናል የሚሉ ምቀኞች፣ ሰው ለምን ገዳም ያቀናል፣ ሰው ለምን ሕዝቡን በነፃ ያገለግላል? እኛ በገንዘብ ነው ባልሰራንበት ባልደከምንበት ሕዝቡን እናጭበረብራለን ይላል ትውልድ። ሳንደክም እናጭበረብረዋለን ሕዝቡን። ገና ሳይድን ዳንም አልዳንም ይህን ያህል ገንዘብ አምጣ እንለዋለን። የእኛ ግንኙነት ከገንዘብ ጋር ነው። ለምንድን ነው ይህ ሰውዬ በነፃ የሚያገለግል? በረሃ በነፃ የሚያቀና ለምንድን ነው? ይሄ ሰውዬ ይጥፋ፣ ስራውም ይፍረስ። ልብ አድርጉ ወገኖቼ፣ ትውልድ ሆይ ለልጆቻችሁ ንገሯቸው፣ ለልጅ ልጆቻችሁም አሳስቧቸው። የዛሬ 2000 ዓመት የተደረገውን ይኸው እያነበብንላችሁ ነው። ሊቃነ ካህናት ገስጻቸው ደቀ መዛሙርትህን። የሁሉ ምስጋና ምንድን ነው? ሽማግሌው በዚያ ይዘላል። ሕፃናቶች፣ ሴቶች፣ ጾታና እድሜ ሳይለይ ሁሉም ፈጣሪውን ሲያመሰግን ወደ ፈጣሪ ወደ ጌታ ሲዘምር ሰሙ። ቅናት ያዛቸው። አሁንም ይሄ ነው እያነጻጸራችሁ መሄድ ነው ያለባችሁ። ሌላ እኮ ምን የሚያገናኘን ነገር አለ? እኛ ማንም ገንዘብ እናንተ የቆሮንቶስ ሰዎች ሆይ አለ ቅዱስ ጳውሎስ፣ መቼም ሳላነሳው አይሆንልኝ። እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን እንጂ እናንተን አልፈልግም። የበረሃው መናኝ ይህ 21ኛው ክፍለ ዘመን ስደተኛ ይሄ ነው ዓላማዬ። እኔ ለገንዘብ አይደለም የተሰደድኩት ወይም ምንኩስናን የመረጥኩት፣ አይታሰብም። ይህን የሚያስብ ሰው በእኔ ዘንድ የተናቀ ነው። ነገሮች ሁሉ በእግዚአብሔር ፈቃድ ይከናወናሉ። ይሄን ማወቅ ነው ያለብን። ለእግዚአብሔር ያልሰጠነው ስራ ሁሉ ተስፋ የለውም። መጀመሪያ ግድፍ ላይ ለእግዚአብሔር ሕሊናከ፣ ሀሳብን ለእግዚአብሔር ስጥ። መዝሙር 54 ቁጥር 22 ላይ ሀሳብን ለእግዚአብሔር ስጥ፣ ሌላው ሁሉ ይከናወናል። ይሄን የማይገባው በዚህ የማያምን ሰው አልፈልግም። እኔ በረሃ ስገባ እኮ እኔ በኬሻ ጭኜ አይደለም ብር የገባሁት። እኔ ሞክራለሁ፣ እግዚአብሔር ይፈጽማል። እኔ የስራ ድርሻዬን እሰራለሁ፣ እግዚአብሔር ደግሞ የአምላክነት ስራውን ይሰራል ብዬ ነው የገባሁት። ይሄን ነው ማመን ያለብን። ይሄ ነው። ምናልባት በእድሜ ብዙ ከመብሰል ይልቅ መብሰሉ ጥሩ ነው። 70ም 90 ቢሞላ ምን አለ? ግን ይህን ያህል 90ና 70 ዓመት ሆኖ ይህን ካላወቁ፣ በትምህርትም ቢሆን ደግሞ የድጓ የቅኔ ብንባል መጽሐፍ ብትባሉ ይህን ካላወቃችሁ ከንቱ ነው። ግድፍ ላይ ለእግዚአብሔር ሕሊና፣ ሀሳብህን ለእግዚአብሔር ስጥ። ከገባን ይሄ ነው። ካልገባን ግን የያዝነውን እንደምናጣ ከንቱ ነው። እንዴ ከኔ መማር ይሄን የሚያስፈልግ የኔ ትምህርት ይሄ ነው። የተጠቀምኩም በዚህ ነው። እንዴ ዓለም መቼም ትኩረቱ በእኔ ላይ ሆኗል። ዓለም ሁሉ በትኩረት፣ ዓለም በትኩረት በጣም ይመለከተኛል። ለምን ታዲያ እኔን ከተመለከተ ደግሞ እንዴት ሆኖ ነው እዚህ የደረሰ? እንዴት ብንሆን ነው ይሄን ነገር የምናገኘው? ብዙ በመስራት ነው? ብዙ በመሰብሰብ ነው? ወይስ ደግሞ ቆፍሮ በማውጣት ነው? ከሰማይ ቆጥ ያለውን በማውረድ ነው? አይደለም። ሀሳብን ለእግዚአብሔር መስጠት ብቻ። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። የኔ ዓላማ ይሄ ነው። እቺ ትግባችሁ። አይደለም ገንዘብ ከንቱ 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 የከንቱ ከንቱ። አዎ አካሄዳችሁ ገንዘብን ያለመውደድ ይሁን ይላል እኮ ዕብራዊ ምዕራፍ 13 ቁጥር 4 ላይ። ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ። ስለዚህ ይሄ ነው ወገኖቼ፣ እኔ ስራ የምሰራው በገንዘብ ብዛት አይደለም፣ አላሰራኛ ነው እንጂ የሰው አሳማዎች፣ የሰው ጅቦች፣ የሰው ቀበሮች፣ የሰው ዘንዶ፣ የሰው እባቦች አላሰራኛል በዚህ ጅል ዘመን ተፈጥሬ እንጂ ምንም እንደ ስራ ቀላል የለም። እንዴ እኛ እኮ ብቻ መሞከር ነው። ማን ፈርመን እንኳን አንገባም። ፈርመን ይሄን ያህል በቃ በዚህ ያህል ቀን አደርሳለሁ ብዬ አልገባም እኮ። ይግባኝ እንጂ ይሄን ያህል ስራ ይሄን ቤተ ክርስቲያን በዚህ ቀን አደርሳለሁ ብዬ አልፈርምም። እንዲሁ ከሰው ጋርም አልነጋገርም፣ ከቀበሌ ጎጥ ጋርም ውይይት የለኝም። እኔ ብቻ ተቃዋሚ እንዳይኖር መንግስትና ቤተ ክህነት ያወቀው ስራ ለመስራት ዝግጁ ነኝ። እውቅና እንዲኖረው አደርጋለሁ። ከዛ በኋላ በፈለኩት ሰዓት እጀምረዋለሁ። 35 እና 40 ከህንፃ ሰሪ ኮሚቴ ተሰብስቦ ብዙ ገንዘብ ልመናና ቅስቀሳ እየተካሄደ በየሰንበቱ ወይም በየወርሃዊ በዓሉ ቃጭል መከራውን እያየ ልክ ታቦት የወጣ ይመስል እየተቃጨለ በየከተማው ማንኛውም የተመደቡ ሰዎች ከአውቶቡስ ሁሉ እየዘለሉ እየገቡ እዚህ በጉንፋቸው ሳንቲም እየሰበሰቡ በተለያየ ቦታ እርዳታ እየተጠየቀ እንዲያ መንደር አካባቢ ሀገረ ስብከት ምን ብዙ ቦታ ብዙ ሰው አውቆት የተጀመረው ቤተክርስቲያን 7፣ 8 ወይም 10 እና 15 ዓመት ሲያስቆጥር ነው የምናየው። እኔ ግን ከማንም ጋር አልመክርም፣ ብቻዬን እጀምረዋለሁ። ፊርማም የለም፣ ለማንም አልፈርም። ለጌታዬ ነው በ10 ጣት የምፈርምለት። እሱ ደግሞ ከፈለገ ያስፈጽመኛል፣ ካልፈለገ ከነሰውየውም የለሁም እኮ። በሌለሁት ደግሞ አልጠየቅም። እስካለሁና እስካኖረኝ ድረስ ለመስራት ዝግጁ ነኝ። የኔ ዓላማ ይሄ ነው። የኔ ህይወት ይህን ይመስላል። ስለዚህም ነው አሁን ዓለም የሚደነቀው፣ ሁሉም ብር ብር እያለ አይን አይን የሚያየኝ ሰውየው ብር መስዬ ታይቻቸው ይመስለኛል። እኔ ሰውየው ወደ ብር ተለወጥኩባቸው እላለሁ። ገጠሬውም ከተሜውም እንደው እዚህ በተለያየ በቦታ ላይ ሆነውም እንደው አንዳንድ ከፍ ያለ ቦታ የያዙ ሰዎች ሁሉ ብር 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 ተቀየሩባቸው ይሆን? እኔ ቀሚሶች እኮ የተለያዩ ናቸው። እዚህ ቢጫ፣ እዚህ አረንጓዴ ነው። ምን አይነት የሳሳ የጎመጀ ትውልድ አይደለም። ወደ መስመሩ መግባት፣ የኔን ምክር መስማት።
ከዛ በኋላ እየሳሳ ገንዘብ አይገኝም። እየጎመጁ ገንዘብ አይገኝም። እየጎመጁ እንጀራ ቢቀርብም ከስስት ነፃ ይወጣል። እየጎመጁ ቢበሉትም ሆድ አይሞላም። ምናልባት ቁንጣን ይዝ ይሆናል። ቁንጣን ያፈራግጣል፣ እንቅልፍ ይነሳል። እንዲሁም ሌሊት የታመምኩ መስሏችሁ ባለሙያ፣ የሕክምና ባለሙያ እስክትጠሩ ድረስ ትጨነቃላችሁ። ሆዳችሁ ግን አይሞላም። ሳስታችኋል፣ ጎምጅታችኋል፣ ዓይናችሁ ላይ ብር በቅሏል። እንዲህ ሆኖ ሕይወት የለም። ሕይወት ሁሉን ለጌታ መስጠት ነው። እኔ በጌታ አምናለሁ፣ እወደዋለሁ፣ አድርጎልኛል፣ ለምኜው ነበር ሰጥቶኛል። አዎ፣ ምናልባት እኔ ስታስቡ ይሄን አስታውሱ። ዝም ብለው ብር ብር ወይም ደግሞ እንጀራ እንጀራ ቢሉት ገና ስጋው ካፋቸው ሳለ የእግዚአብሔር ቁጣ የእግዚአብሔር መቅሰፍት ከሰማይ ወደቀባቸው ይላል። ዘኍልቍ ምዕራፍ 11 ቁጥር 31፣ 32፣ 33 ላይ ስጋውን እንደ ጎመጁ ኧረ ስጋ ማረን ብለው ሙሴን አስቸግረውት እግዚአብሔርም ማታ ስጋ ጠዋት መና ወረደላቸው። እንደ ነከሱ ሳይወጡት መቅሰፍተ እግዚአብሔር መጣባቸው። ያ ቦታ የምኞት መቃብር ተባለ ተብሎ ተጽፏል። መዝሙር 77 ቁጥር 31 ላይ ነቢዩ ደግሞታል። የምኞት መቃብር፣ የጎመጀ ትውልድ፣ የሳሳ ትውልድ፣ በቃኝ የማይል ትውልድ። ስንቱን ታዘብሁት፣ ስንቱን አስቤ የተጨነቅኩኝ፣ ከምኑ ትውልድ ተደበለቅኩኝ አልኩኝ። አይደለም፣ መስራት መልካም ነው፣ ማጠራቀም መልካም ነው። ይሄ እኮ ከታምራታችሁም እኮ የሚደንቀው ሰምተነው የማናውቀው። እኔ ይሄንን በቀጥታ ስርጭቴን አገልግሎት ተከታተልንና ገንዘባችን በረከተ፣ ቤተሰቦቻችን ሰላም ሆኑ፣ ጋጡና በረቱ ተትረፈረፈ፣ ጎታ ሞላ፣ ሞሰቡ የሰላም እንጀራ ሆነ። ይሄ እኮ የትም ሰምቼው ማላውቅ ነገር ነው። ይሄ ማበርከታችሁ ደስ ይለኛል፣ መክበራችሁ ደስ ይለኛል፣ ጥራችሁ ለፍታችሁ ደክማችሁ መሰብሰባችሁ ደስ ይለኛል። በመሳሳታችሁ ግን አልደሰትም። የሚሳሳ ሰው ግን ከፊቴ ይጥፋ። የሚሳሳ ሰው ከኔ ዘንድ ከፊቴ ይጥፋ። በገንዘብ በዚህ በኃላፊ ጠፊ ትናንትና እኛ ራቁታችን ተወልደን በኋላ ለፍተን ጥረን ባገኘነው ገንዘብ የሚሳሳ ሰው ይህ እውቀት የጎደለው ነው። እውቀት የጎደላት፣ እውቀት የጎደላቸው ናቸው። እንዲህ አይነት ሰዎች ደግሞ ከእንደኔ አይነት መንፈሳዊ ሰው ጋር ለመኖር ኋላም ችግር ውስጥ ነው። ስለዚህ ወገኖቼ የምናስተምራችሁ ደቀ መዛሙርትን ገሥጻቸው አሉት። እሱም እንዲህ አለ፣ እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ አለ። ያን ጊዜ በቢታንያ የሚኖሩ ድንጋዮች እንደ ሕፃናቶች፣ እንደ ሽማግሌዎች ጾታና ዕድሜ ሳይለዩ ሆሳዕና በአርያም ሲሉት እንደቆዩት የቢታንያ ድንጋዮችም በሰጣቸው አንደበት ፈጣሪያቸውን አመስግነዋል። ይችን የዛሬቱን ዕለት ደስታቸውን ድንጋዮች፣ የቢታንያ ድንጋዮችም ደስታቸውን ገልጸውባታል። እምአፈ ደቂቀ ሕፃናት አስተዳሎከ ስብሐተ፣ ከሚጠቡትና ከሕፃናት አንደበት ምስጋናን አዘጋጀህ። መዝሙር 8 ቁጥር 2 ላይ ገና ከሚጠቡት ከሕፃናት አንደበት ምስጋናን አዘጋጀህ። ሕፃናት አመሰገኑ፣ ሽማግሌዎች ዘመሩ፣ ባልቴቶች ፈጣሪያቸውን በደስታ በአህያይቱና በውርንጫ ላይ ሆነው ሲያዩት ሕያው ጌታ አመሰገኑ። የቢታንያ ድንጋዮችም ዘመሩ። ይህን ይመስላልና ርዕሳችን ነው ወገኖቼና፣ ሁለተኛ ነገሥት ልበላችሁና ወደሚቀጥለው እንሄዳለን። ሁለተኛ ነገሥት ምዕራፍ 9 ከቁጥር 1 እስከ 13 ድረስ ማስታወሻ የያዛችሁ አብረን ብንከታተለው የኤልያስ የመንፈስ ቅዱስ ልጅ 12 ጥማድ በሬ ጥሎ ሁለቱም በሬዎች አርዶ የበሬውን ዕቃ ፈልጦ ታዳሚዎችን አብልቶና አጠጥቶ ቤተሰቡን ተሰናብቶ ከኤልያስ ጋር ዓለም በቃኝ ብሎ ጌታን ለማገልገል ኤልያስን ነቢዩን ለማገልገል የተሰደደው ነቢዩ ኤልሳዕ እንዲህ አለ። ከነቢያት ልጆች፣ ከደቂቀ ነቢያት፣ ከጎልማሶች አንዱን ና ብሎ ጠራው። ና አንተ ጎልማሳ ነቢይ፣ ሂድ ወደ ሬማት ዘገለዓድ ሂድና አለቆች ሁሉ በአንድ ላይ ቁጭ ብለው ታገኛቸዋለህ። አለቆች በአንድ ላይ ተሰብስበው ታገኛቸዋለህ። ከአለቆች አንዱ ኢዩ የተባለውን ሰው አንተ ሰው ና ወደ እኔ በለው፣ ለይተህ አስነሳው። እዘውም ወደ ጓዳ ግባ። ሬማት ዘገለዓድ። ያ ጎልማሳ ነቢይ ከነቢዩ ከኤልሳዕ ተልኮ እየባከነ እየተምዘገዘገ ቁልቁል ቁልቁለቱን ሽቅብ ተራራውን እየወጣ ሲሄድ ሬማት ዘገለዓድ ደረሰ። አለቆችም በአንድ ላይ ተቀምጠው ስለ ዘመኑ ሁኔታ ይነጋገሩ ነበርና፣ አለቃ ሆይ ና እፈልግሃለሁ አለው። ማንን ነው የምትፈልግ? እኔን ነው አለው። አዎ አንተን ነው አለቃ ያለው። ካሉት ሁሉ ከመሳፍንቶችና ከመኳንንቶች ኢዩ ብድግ ብሎ ወደ ጓዳ ተያይዘው ገቡ። በዛን ሰዓት የዘይቱን ማሰሮ አነሳና ያ ጎልማሳ ነቢይ በራሱ ላይ አፈሰሰው። እግዚአብሔር እንዲህ ይላል፣ የኤልዛቤልንና የአክዓብን ግፍ ስለተመለከተ የሰማይ አምላክ በፈንታው አንተን ሹሞሃል። ትነቅልና ትተክል፣ ታፈርስና ትሰራ ዘንድ፣ በግፍ የታሰሩትን ነፃ ታወጣ፣ ደግሞ ግፍ እየፈጸሙ የሚንደላቀቁትን ደግሞ በተራቸው ትቀጣ ዘንድ እግዚአብሔር ለእስራኤል ንጉሥ አድርጎሃል አለው። ነገር ግን አለው ይህን ለማንም እንዳትናገር አለና የዘይቱን ማሰሮ ከፍቶ ካፈሰሰ በኋላ ያ ጎልማሳ ነቢይ እየተምዘገዘገ ወጥቶ ሄደ። ሁለተኛ ነገሥት ነው ያልኳችሁ ምዕራፍ 9 ከቁጥር 1፣ 7፣ 8 እያልኩ እየሄድኩ ነው። በዛን ሰዓት ኢዩ ብቅ አለ፣ ግርማ ሞገስ መንፈስ ቅዱስን ተሞልቶ ነቢዩ እጁን ጭኖበታልና ያንን የዘይቱን ቀንዲል አፍሶበታልና የዘይቱን ማሰሮ ቅብአ መንግስቱን አፍሶበታልና ለእስራኤል መሪ ብሎታልና ግርማ ሞገስን ተሞልቶ ጓደኞቹ ብቅ አለ ከሰገነቱ ሲል እኛ አለቆች እንዴ ወንድማችን ሆይ አሉት፣ አለቃ ሆይ አሉት። አይ ይህ እብድ ደግሞ ምን ብሎ ነው የሄደ? እብድ ነው። የእግዚአብሔር ሰዎች እብድ ይባላል ወገኖች፣ እናስታውል፣ ተመልከቱ። ይሄ ቀላል አይደለም። ምንም ስድቡ ትላንት የነበረ ስለሆነ አዲስ ነገር ዛሬ አይፈጠርም እኮ። አዎ እናስተውል። ነቢዩ ስራውን ሰርቶ ነው የሄደ። ነቢዩ ከነቢዩ ከኤልሳዕ የተላከ። ነቢዩ ኤልሳዕን ያዘዘው እግዚአብሔር ነው። ለታላቋ ለእስራኤል በእሷ በውስጧ የተፈጸመውን ግፍና በደል የዘመናት የኃጢአት ስራ ለማጽዳት ነው እግዚአብሔር ይህን ስራ የሰራው። ታዲያ ለእንዲህ ያለ ጉዳይ የተላከው ሰው እብድ ይባላል? በእስራኤል ላይ አክዓብና ኤልዛቤል የሚያፈሱትን ደም፣ አክዓብና ኤልዛቤል የሚፈጽሙትን ግፍ፣ አክዓብና ኤልዛቤል የሚቀበሉትን ጉቦ፣ የነናቡቴ አንገት በድንጋይ እየተወገረ፣ መሬታቸው እየተቀማ፣ የጾም አዋጅ እየታወጀ፣ ሽማግሌና ባልቴት ተሰብስበው በሐሰት እየተመሰከረ፣ ተራ ድሃ ገበሬ በድንጋይ እየተወገረ የሚሞትበት። ታዲያ ነቢዩ ኤልያስ ጀመረው፣ ኤልሳዕ ደግሞ ፈጸመው። እንዳልዘረዝር ጊዜ ያጥርብኛል። ታዲያ እብድ ይባላል እንዴ? ይሄ እብድ ደግሞ ምን ብሎ ሄደ? አፋችን አየኛ አንደበት ምስጋና አይችል፣ ዝማሬ አይችል፣ ለሰው ክብር መስጠት አይችል፣ ፈጣሪን ማመስገን አይሆንለት።
የእኛ አንደበት ለዚህ ነው የተፈጠረው፣ አለመታደል። ዝም ብሎ ማየት ያቅተዋል ሰው። ባለጉዳዩ ገብቶ የወጣው ሌላ ሰው ነው። ቢጠይቁት ምናል ይህ እብድ፣ አሁን አለባበሳችን ልዩ ነው። አጥፊ ለብሱ ነበር ባይታውያን፣ ዳባ ይለብሱ ነበር የበግ አጎዛ ባይታውያን፣ ሀብል ይታጠቃሉ ባይታውያን፣ ቱቻ ገመድ ይታጠባሉ ባይታውያን። ሌሎችም ደግሞ እንደየሁኔታቸው የሚይዙትም ብዙ የተለያየ ነገር አለ፣ ወቅቱን በተመለከተ። ዛሬ የከተማውን ባይታዊ አይታችሁ የዱር ባይታውያን የሀገር የኢትዮጵያ የዓለም ባለውለታዎች አስቀድሞ የሚመጣውን ከመምጣት አስቀድሞ አሻግረው በመንፈስ ቅዱስ በመመልከት ያው በእይታ ለሰው ለእይታ ያቀርቡታል። ካፋቸው ሳይወጣ በእንቅስቃሴ ሲያስፈልግም ደግሞ በራሳቸው አስመስለው እንዲህ ቢሆን ይሻለኛል እያሉ፣ ሌሎችም ደግሞ እንደኔ በእኔ በቀጥታ የእግዚአብሔር ቃል በመስበክ የሚደረገውን በትክክል በማስቀመጥ እንደየስጦታቸው ያስተምሩ ነበር። ታዲያ አለባበሳቸው ለየት ያለ ነው። ጫማም የላቸውም። ጥፍራቸውም የዞረ ነው። ጥፍራቸውን አይቆርጡትም። አፈር ለሚበላው ብለው ብዙዎቹ ጥፍራቸውን አይቆርጡ አሉ። ለእግራቸው ብዙ ጊዜ ውሃ የማያፈሱበትም አሉ። በዚህ ምክንያት እብድ መስሎ ታያቸው። ይህ እብድ ደግሞ ምን አለህ አሉት። አይ እናንተ አትሳሳቱ፣ ታዲያ ንገረን እንግዳማ ምንድን ነው የተባልከው? ውስጣቸው እኮ ያውቀዋል። ያው መሳደብ ልማዳቸው ስለሆነ ነው እንጂ እብድ እንዳለ ያውቃሉ። ለኢዩም የተባለውን ነገር መጠርጠራቸው አልቀረም። ግን አፋቸው ምስጋና ስለሌለው በጎ ሕሊና የላቸውም። ከአንደበታቸው መልካም ነገር አይወጣም። ስድብና ዛቻ፣ ሰው ማስቀየምና ሰው ማሳዘን ነው ፍጥረታቸው። እንዲህ አላቸው። አይ ምርር አድርገው በእግዚአብሔር ስም ምን እንዳለ ንገረን እንግዳስ አሉት። ያለኝ እንዲህ ነው። የዘይቱን ማሰሮ ከፈተ፣ በራሴም ላይ አፈሰሰው። አለቃ ሆይ የአክዓብና የኤልዛቤልን ግፍ ተመልክቻለሁና በእስራኤል ላይ ንጉሥ አድርጌሃለሁ፣ ሹሜሃለሁ ይላል የሰማይ አምላክ እግዚአብሔር ብሎኝ ለማንም አትናገር ብሎኝ ሾልኮ ሂዷል አላቸው። ሁሉም ደነገጡና ይላል ትውልድ ሆይ እናስተውል። የለበሱትን መጎናጸፊያ የለበሱትን ልብስ ሁሉ አውልቀው ከሰገነቱ ከደረጃው ላይ ረበረቡታል፣ አነጠፉት። ከደረጃው ላይ አነጠፉና መሬት እንዳይነካ ኢዩን መሬት መንካት የለበትም። ኢዩ በነቢዩ ተቀብቷል። ኢዩ እግዚአብሔር የእስራኤል ንጉሥ ብሎታል። ኢዩ ከፍጥረቱ ከእስራኤል ሕዝብ ሁሉ አርቆታልና መሬት መንካት የለበትም። በልብሳችን ላይ ይረማመዳሉ። ልብሳቸውን እያነጠፉለት በሰገነት ላይ ከሰገነት ሲወርድ እንዲህ ሁሉም አለቆች ሁሉ አክብረው ተቀበሉት ይላል። ሁለተኛ ነገሥት ምዕራፍ 9 ከቁጥር 1 እስከ 13 ነው ያነበብኩላችሁ። በእነ ኤልሳዕ ዘመን እንዲህ ተደርጓል። አሁን ደግሞ ጌታ መድኃኔዓለም ኢየሱስ ክርስቶስ እንኳን አንተ አህያይቱም በአቧራና በጭቃ መሄድ የለባትም። ይህን የደብረ ዘይትን ቁልቁለት፣ የደብረ ዘይትን አቧራ፣ ያን ነጭ አቧራ ነጭ አፈር አትረግጥም ብለው ደቀ መዛሙርቱ ልብሳቸውን አነጠፉለት። እንዲህ ነውና መጽሐፍ ቅዱስ የእግዚአብሔር ቃል ይህን ይመስላል። ትውልድ ሆይ እናስተውል፣ እንነግራችኋለን። እግዚአብሔር አብሮ ያቆየን። ገና ይሄን የተነጠፈ አህያይቱም እኮ መረገጥ የለባትም አለ። በነቢዩ የተባለው ይፈጸም ዘንድ በአህያይቱና በውርንጫዋ ላይ ሆኖ ወደ ኢየሩሳሌም ቤተ መቅደስ ሲገሰግስ ልብሳቸውን አነጠፉለት፣ ዘንባባ ይዘውም ዘመሩለት። ሊቃነ ካህናት ግን ዝም እንዲሉ ገሰጻቸው። አመላቸው ነው። ምንጊዜም አመላቸው ነው። ዝም ይበል አይመስገን ነው የሚሉ እነሱ እዚያ ሆቴል ጭፈራ ይፈልጋሉ። ቢራ ጨብጠው ክትፎ ስጋ ምናምን እዛው መብላት፣ መጠጣት፣ መጨፈር ቆባቸውን አስቀምጠው ብዙ ስራ እንደሚሰሩ እንሰማለን፣ እናያለን። ነገር ግን ምስጋና እንዲህ ክብር ያለው ነገር መንፈሳዊ ሕይወት እግዚአብሔር የሚወደውን ስራ አይፈልጉም። ከሰይጣን ጋር ሰይጣን እንደ ሰይጣን፣ ሰይጣን እንደ ሰይጣን እስከ ሰይጣን ጋር ዓላማቸው ሰይጣንና የሰይጣን ስራ ስለሚሰሩ ሰይጣን ስለሆኑ ሰይጣንም ስለሆኑ የሰይጣንን ስራ ነው የሚፈልጉት። የሰይጣንን ስራ መስራት ደስ ያሰኛቸዋል። ምስጋና መስማት አይፈልጉም። ከመካከላቸው እግዚአብሔር የመረጠው ሰው ወጥቶ ሲመሰገን ወይም ጥሩ ስራ ሲሰራ፣ ግንባታ ሲገነባ፣ መንገድ ሲሰራ፣ ቤተ ክርስቲያን ሲያንጽ፣ መነኮሳት ሲሰበስብ፣ በነፃ ሲያገለግል፣ ድውያን ሲፈውስ ብሽቅ ቅጥል ንድድ ይላሉ። አመላቸው ነው። ትውልድ ሆይ እናስተውል፣ አይዟችሁ። እንግዲህ ናልን ካላችሁኝ የኔ ነገር እውቀት ኑሮኝ ከፊታችሁ አልቆምም። ጉልበትም የለኝም፣ ሽባ ነኝ፣ ደካማ ነኝ። እግዚአብሔር ለሰው ልጆች ብዙ ስጦታዎችን ይሰጣል። እኔ ግን በመፍጠሩ ብቻ አመሰግነዋለሁ ብዬ ልመልሰው፣ በመፍጠሩ አመሰግነዋለሁ። ያለኝ ብዬ የምመካበት ስጦታ የለኝም። ዝም ብላችሁ ነው የምትወዱኝ እናንተ። ሰው በጠፋበት ዘመን ተፈጥሬ በየዋህነቴ ሰውን በመውደዴ ትወዱኛላችሁ። መሞታችሁን ከማይ መሞት እፈልጋለሁ። መታመማችሁን ከማይ እኔ ልታመም እፈልጋለሁ። የኔ መኖር አለመኖር ምን ለውጥ አለው? ብቻዬን ነኝ። ልጅ የለኝም፣ የለኝም። ምናልባት ባይታዊ ጠባቂ ሰባኪ ብላችሁ ብዙዎችን ታያላችሁ። ልጆች ያላቸው አሉ፣ የስጋ ልጆች። ወንድም ያለው አለ፣ የሚገርም ነው። እህት ያለው አለ፣ ይደንቃል። ኧረ የኔ ነገር ይሁን የለ፣ እህትም የለኝም። የኔ ነገር ይሄ ነው። ወንድምም የለኝም። ቤተ ክርስቲያን ምስክሬ ናት። የእህት ልጅ ወንድም ልጅ የለኝም። ጠላት ነው። ጠላት የሚጋብዝ፣ ጠላት የሚያስተናግድ፣ ጠላት ጋር የሚተባበር የሰው ቀበሮ ነው ማሳድግ የኔ ነገር። የሰው ጅብን የሰው አሳማ ነው የምሰበስብ የኔ ነገር። ጌታስ ባይጠብቀኝ ኑሮ፣ መድኃኔዓለምስ ከኔ ጋር ባይኖር ኑሮ፣ አናንያ አዛርያ ሚሳኤልን ከእሳተ ነበልባል ያወጣ ቅዱስ ገብርኤል ሰይፉን መዞ ከኔ ጋር ባይቆም ኑሮስ ከገጸ ምድር ባልኖርኩም ነበረ። የሚገርም ነው። እኛ መቼም በዚህ በእውነት ፍላጎት ብለን አንሳሳ አንፈልግም እንጂ ከሕፃንነቴ ነፍሴ እንጂ ስጋዬን አልልም ብዬ ስለወጣሁ ቃሌን አላጥፈውም እንጂ ልጅም ያላቸው ሰባኪዎች አሉ። እንዴና በዚህ በዚህና በዚህ ተከበው ፎቶ ይነሳሉ፣ ወደ አንዱ ወደ አንዱ ይዘዋወራሉ፣ ቪዲዮ ይቀረጻሉ። ዘማሪውም ሰባኪውም ጠማቂውም እናስታውስ። ይህም ሁሉ አመዛዝኑት፣ ይህም ሁሉ ከሚዛናችሁ አስገቡት። ሰው በተለያየ ምክንያት ራሱን ያስደስታል። ሰው በተለያየ ምክንያት ጌታን እንደ ትርፍ ነው የሚያገለግሉት። እንደ ትርፍ መጀመሪያ ለራሳቸው ነው፣ ከሚስቶቻቸው ጋር፣ ከልጆቻቸው ጋር፣ ከየት ከወንድም የከሌ ወንድም የከሌ የምናውቀው የምናየው ነገር አንድ ቦታ ያስቀጥሩታል፣ አንድ ቦታ አሳልፈው ትልቅ ደረጃ ያሰጡታል። ይሄ ነው የዓለማችሁ ጉዳይ። የለብኝም የለብኝም፣ አንድ የማይገኝብኝ ብቻ። የኔ ወንድሞች እናንተ ናችሁ። የኔ እህቶች እናንተ ናችሁ። ፈተናዬን እኔ በዚህ ስሸከም እናንተ በዚህ፣ እኔ በጎንስ እናንተ በዛ፣ የኔን ፈተና የምታግዙኝ እናንተ ናችሁ። የጭንቄ ደራሾች እናንተ ናችሁ። አብራችሁኝ የምትፈተኑ እናንተ ናችሁ። አብራችሁኝ የምታለቅሱ እናንተ ናችሁ። የስጋ ዘመድ የለኝም። ሰው የስጋ ዘመድ ሞልቶታል። አያት ቅድመ አያት ያለው አለ። እኔማ ከልጅነቴ ጀምሮ እኮ እንዴት አድርጎ እንደፈጠረኝ ሰዎች መጡና ሕፃን ሆኜ ሳለሁ ገና በምናኔ እኮ እንዴ ሰውየው ራሱ 70 ዓመት ሆኖታል። 70 ዓመት ሆኖ እንዲ እኔማ እናት የሌለ ሆኖ ሰውየው 70 ዓመቱ ነው። 70 ዓመት ሰውየው ሽማግሌ ደግሞ ለእሱ እናት እንፈልግ። የዚህ ዓለም ነገር በልጅነቴ ሳላውቅበት እዚህ ደረስኩ። በእውነት ጌታዬ ብቻ ግፌን ይመልከትልኝ። መድኃኔዓለም ግፌን ማየት አለበት። መቼም እናቴ በጣም በተለየ ሁኔታ ሊሆን ሰሞኑ ሁሉ በልቤ አስብ ነበር፣ በልቤ አስብ ነበር። በእውነት ጥሩ ምግባር ቢኖራቸው ኖሮ ጥሩ ሲያሳድጉ ጥሩ ነበሩ። ኋላ እኔ ለመፈተን ካልቀየረብኝ ይሄ ጌታ ሆይ ከዚህ ሁሉ በእነሱ በ9 ወር ከ5 ቀን በማህፀናቸው ቋጥረው አብልተው አጠጥተው 6 ዓመት ጡታቸውን አጥብተው አሳድገው ቆይተው ቢሆን ኑሮም እኮ ያንተ ስራ ነው እንጂ ቆይተው እንዲሁ ግን ጥሩ አደረግ ወይ ያስቀይሙኝ። እኔ ነገር ትንሽ ከጎደለ ፍቅር የለኝም። የቸገረኝ ይሄ ነው። ከሌባ ጋር አብሬ አልሰራም። ከቀጣፊ ጋር አብሬ አልኖርም። ከስስታም ጋር አይታሰብም። ለምን ምድርና ሰማይ ይገለባበጣል? ጌታን አምኖ ከሚኖር ሰው ጋር፣ በእምነት ከጸና ሰው ጋር፣ በእምነት ተስፋ ካደረገ ሰው ጋር ይሄ ነው፣ ይሄ ነው። ካለዛ በረከት ነው የሚያሳጣ። ብዙ ነገር ቢሰበሰብም ስንዴው ጤፉ ይባክናል። የመሶቡ እንጀራም በረከት ነው የሚያጣ፣ ብሩም ባዶ ነው የሚሆን። ራስን ለእግዚአብሔር ማስረከብ ነውና የእኔ እናትም በእውነት ቢቆዩ ኖሮ እንዴት እንዴት ተጨንቀው ተጠበው እንዳሳደጉኝ ነበር። ወደዛ እንግዲህ ብዙ አልዘረዝርላችሁም። አያት የሚያምረው ሰው አለ። አያቴ ከአያቴ ሄጄ ጠይቄ ልምጣ። ቅድመ አያት ያላቸው ሰዎች አሉ። ይገርማል። የዚያ ደግሞ አክስት አጎት ተውት። ልጅ ወንድ ልጅ ሴት ልጅ ቅድም እንዳልኳችሁ በዚህ ዘማሪያን እኮ በዚህ ወዲህ ይዘምራሉ፣ ወዲህ ደግሞ ልጅ ወይ አለሚቱ አለሚቱ መጣች። አለሚቱ አለሚቱ ተጨለጠች እኮ። እናስተውል ወገኖች፣ ይህን ሁሉ ተመልከቱ። ከዚህ ሁሉ ባዶ ራሱን ባዶ አደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ድህነት ከእኛ ለማራቅ ራሱን ባዶ አደረገ። ከዚህ ሁሉ ምንም የለም። የእግዚአብሔርን ቃል እንዲፈጽሙ ዘመዶቼ ናቸው። ማቴዎስ 12:50። ይሄ ነው ሕጉ፣ ይሄ ነው ስርዓቱ። በዚህ አክስቴ አጎቴ የሚል ሰው ጠላቴ ነው። ወንድሜ፣ እህቴ፣ ልጄ የሚል የኔ ከኔ ጋር አይተባበርም። ይሄ ነው ሕጉ። ልንገራችሁ፣ ከኔ ጋር የሚተባበር ሰው አክስቴ፣ አጎቴ፣ የአገሬ ልጅ ኪሳራ ነው። በፍጹም አለ ማየትም አልፈልግም። እኔ እግዚአብሔርን አምኖ ደቂቀ አዳም ከአዳምና ከሔዋን የተገኘውን ሰው ሁሉ በትክክል የሚመለከት ወንድሜም ነው፣ እህቴም ናት፣ እናቴ ናቸው፣ አባቴ ናቸው፣ ዝቅ ካሉም ልጆቼ ናቸው። ሰውን ሰው በመሆኑ የሚያከብር፣ ሰውን ሰው በመሆኑ የሚወድ፣ ተመልከት፣ ወደፊት ማንነቴን እወቀው። የኔ ዓላማ ይሄ ነው። ውደድም ጥላ፣ ላትፈልገው ትችላለህ፣ መብትህ ነው። በእኔ ዘንድ ገንዘብ፣ በእኔ ዘንድ ዘረኝነት፣ በእኔ ዘንድ አሉባልታ፣ ውሸት፣ ሰውን በሰው ላይ አድሎ ፍቅርን ማይ ውድቀት ነው። ገንዘብ ራሴን ልስረቀው እንዴ? እግዚአብሔር በእንባ የሰጠኝን ጸጋና ክብር እኔም ልስረቀው ሀብቴን እንዴ? ራሴን ልስረቀው፣ ራሴን ልካደው እንዴ? አልክደውም። ፈጣሪንም አልክድም፣ ራሴንም አልክድም። በእምነቴ ጸንቼ እኖራለሁ። ስለዚህ ያበዛሁባችሁ ወገኖቼ እንግዲህ ደቀ መዛሙርትን ገሥጻቸው ከሚለው የመጣ ጉዳይ ነው እና ኢዩ ነጽ በልብሱ ተነጠፈለት። ያን ጊዜ ያው ከእግዚአብሔር እንደታዘዘ እስራኤልን አጠባት። እስራኤልን በአክዓብና በኤልዛቤል ንጹሐን የንጹሐን ደም ፈሶ የነበረውን ኢዩ ገባና ያስተካክለው ጀመረ። ኤልዛቤል ውሾች በሏት። በናቡቴ የወይን ቦታ የኤልዛቤል ስጋ ተፈትፍቶ ከሰገነት ወድቆ ውሾች በሏት። አክዓብም አመንዝራዎች በሚታጠቡበት በቆሸሸ ቦታ የአክዓብም ደም ፈሰሰ፣ ሰረገላው ታጠበና እንደዚህ በነቢዩ በኤልያስ የተነገረው ይፈጸም ዘንድ። እና ወገኖች ሆይ እናስተውል። ደቀ መዛሙርቱን ዝም እንዲሉ ገሥጻቸው። ሉቃስ ምዕራፍ 19 ቁጥር 38 ላይ ነው። እንግዲህ ይህንና ይህን የመሰለ ጌታ ስለ ትሕትና ሰረገላ እያለ ፈረስና በቅሎ እያለ ንጉሥ ነው። የነገስታት ንጉሥ የጌቶች ጌታ ነው። የአባቶች አባት ነው። ቅድመ ዓለም የነበረ የሰማይ አምላክ እግዚአብሔር ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ከእግዚአብሔር አብ፣ ድኅረ ዓለም ደግሞ ያለ አባት ከድንግል ማርያም ከእመቤታችን የተወለደ ኃያል ጌታ ሕያው አምላክ ሲሆን እሱ ግን በአህያይቱና በውርንጫዋ ላይ ትሕትና፣ ትዕግስት ሲወለድ ቤተልሔም ነው የተወለደው። ሲጠመቅ ዮርዳኖስን ወደ ዮሐንስ ነው። ዮሐንስና ብሎ ኧረ ስንቱን እንናገረው። ኦ ትሕትና ዘመጠነ ዝትሕትና፣ ኦ ትዕግስት ዘመጠነ ዝትዕግስት። ምን አይነት ትሕትና፣ ምን አይነት ትዕግስት ነው! ምን አይነት እና እንደዚህ ነው መሆን ያለብን። እሺ እንደዚህ ነው። እኔ እንግዲህ መጽሐፍ ቅዱስ ከማንበብ ውጭ ሌላ የሚጨምር ይሄ ነው እኮ፣ ከማንበብ ውጭ ከዘፍጥረት እስከ ዮሐንስ ሌላ የምላችሁ የለም። ይሄን ከሰራን በነፍሳችን በስጋችን እንጠቀማለን። እንደምትመሰክሩት ሁሉ በበረከት ትኖራላችሁ፣ ሀብታም ትሆናላችሁ። ሰርቆ ሀብታም ስረቁና ሀብታም ሆኑ አልላቸውም። የሥላሴ ባሪያ አጭበርብራችኋል፣ ሀብታም ሆኑ አይታሰብም። ደህና ሰው ከገበሬው እንኳን ገጠሩ ፊደል ካልቆጠሩት ልጆቻቸውን ሰብስበው የሚሞቱበት ሰዓት ሲደርስ ልጆች ሆይ የሰው ገንዘብ ካነሳችሁ እርጉም ሁኑ ይላሉ። ታዲያ የሰው ገንዘብ መሳሳት ሰው የለፋበትን ራይዳስ አያርግብኝ ጌታዬ፣ ምንም ሳይሰሩ ምንም ሳያደርጉ እንደው አይን አይን አይበለው ጌታዬ። ምን ይሄ እኮ ዘረፋ ነው። ይሄ እኮ ጫካ ሆኖ እንደሚቀማ ሽፍታ ያስ ጫካ ሆኖ እሱ መቼም አዩኝ ያላዩ ብሎ ነው። እሱም ደግሞ ጨካኝ ከመጣበት ይጎዳል። ቁጭ ብሎ ደግሞ የሚሰቃየውን ሕዝብ ገንዘብ መሰብሰብ፣ እናትን አባትን ማሳዘን፣ ቴሌቪዥን መሸጥ፣ ቤት መሸጥ፣ አደራ መብላት፣ በአረብ ሀገር ተሰቃይተው የሰበሰቡትን ገንዘብ እናት ካድል የምጣርጋ በልታ አላውቅልሽም፣ እህትም አላውቅልሽም። ይሄ ዘረፋ ነው። ይሄ ቀማኛ ሽፍታ ወንበዴነት ነው። ሰርቶ ለመብላት ያልሰሩትን ገንዘብ አልፈልግም ነው። በቃ የማይሆን አይሆንም። የማይሆን ስለሆነ አይሆንም። የኔ ካልሆነ የኔ ባልሆነ ገንዘብ ምንም ማድረግ ስለ የኔ አይደለም። በቃ እግዚአብሔር የኔን ይሰጠኛል። የኔ የሰጠኝ አይደለም እንዴ? ስለዚህ እንዲህ ነውና የኔ ትምህርት ይሄን የሚመስለው ትህትና በአህያይቱና በውርንጫዋ ላይ እንግዲህ ይህን አይነት ስለዚህ ተነጋግረናል። ሕያው እግዚአብሔር አምላካችን የከርሞ ሰው ብሎ ደግሞ ከርሞም ደርሰን በዓሉን ለማክበር ክብሩን ለመውረስ ያብቃን። በዓሉንም የሰላም በዓል ያድርግልን። እንግዲህ እንደተለመደው እኔ በዚህ ላይ ጨርሳለሁ። ደቀ መዛሙርትህን ገስጻቸው ሉቃስ 19:38 ላይ ነው ይህንን ቃል ያገኘ ነው። ይህንና ይህን ከመከርኳችሁና ጠፋብን ጠፉብን ትሉኛላችሁ። በኪሳችሁ ወይ በቦርሳችሁ ምን ይሻላል? ምን ይሻላል? እንግዲህ የኔ ነገር የዛንታል ነውና መቼስ እንዴት ይሻላል? በመንፈስ አብረን እንኖር፣ በመንፈስ ተማምነን ሳንካካድ ሳንለያይ እንኖር። ማህበረ ትጋት በርቱ፣ ማህበረ ትጋት ጠንክሩ፣ ማህበረ ትጋት አይዟችሁ፣ በእምነታችሁ ጽኑ። ማህበረ ትጋት አይዟችሁ፣ አደራ አደራ፣ ነፋስ እንዳይገባችሁ ሰይጣን እንደ ስንዴ ሊያበጥራችሁ አለ። ሉቃስ ምዕራፍ 22 ከቁጥር 31 ላይ የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ አየሁ ያለበት ቦታ አለ። እንዲህ እንዳይሆን አደራ ማህበረ ትጋት በርቱ፣ በአገልግሎታችሁ በኪነ ጥበብ ያው ግጥሙን ስታነቡት ቤት እየመታችሁ አይዟችሁ ግጥም ይችል ነበር። ያ ያለ እድሜ ያረጀው ዝም ብዬ እችልበት ነበር። ገና ሶስተኛ ክፍል ሁኜ ለስድስተኛ ክፍል ተማሪዎች ነበር ዲሬክተሩ እንደዚህ እጄን ይዞ ነበር የሚያስነብበኝ ወስዶ ሕፃን ሳለሁና ሳነበው ግጥሙ ቀጥታ ቀ ከሆነ ቀ፣ በ ከሆነ በ፣ ተ ከሆነ ተ ተገትገው ነበር። ወዲያ ሰምና ወርቅ ነበር የኔ ደግሞ ግጥም። አሁን አንድ ጊዜ እዚያ ክብረ በዓል ታኅሳስ ገብርኤል ሞክሬ ጊዜ የለኝም እንጂ ችልበት ነበርና እናንተም ትችላላችሁ። አነባበብ በእውነት በዲግሪና በማስተሬት የሰለጠነ ጋዜጠኛም በጣም እንዲህ አይደለም። ካጀማመራችሁ አፈጻጸማችሁ ታምራት ስትናገሩ ውበት አላችሁ፣ ደስ ታሰኛላችሁ። የዓለም ተመልካች ሁሉ አጥንቱ ለመለመ፣ መንፈሱ ታደሰ በእግዚአብሔር ቸርነት። አሁን ሰይጣንና ሰራዊቱ ናቸው የተጨነቁ እንጂ። ስለዚህ እንግዲህ መጨረሻ በጸሎት እናጠቃልላለን። ለጊዜው ደግሜ እስክነሳ ደህና ሁኑ። ደቀ መዛሙርትህን ገስጻቸው። ሉቃስ 19:38።